ወይ ሙቤ ወይ ሙቤ፣ ሰው እንዴት በሰው ሀገር ሄዶ ተስተናግዶ አንገቱን ሰበር አድርጎ እንግዳ እንግዳ ጫውቶት አንገቱን ሰብሮ ይመጣል እንጂ ጭራሽ በሰው ሀገር እኔ ነኝ ባላባቱ ብሎ ይመጣል። ኧረ ተው ሙቤ ተው ተው ተው፣ ምን አስበህ ነው እንዴ? እኔ የማውቀው እንግዳ አገር ለቆ ከጓደኛው ጋር ሲሄድ፣ ቤተሰብ ዘመድ ጥየቃ ሲሄድ በስነ ስርዓት ለሀገሩ አዲስ ሆኖ ግራ ተጋብቶት ምናምን እንደውም ከቤት ራሱ መውጣት ይደብረዋል። እና ያንተ ደግሞ የከፋ ነው። ያንተ ደግሞ በሰው ሀገር እንደው ጭራሽ አይናውጣ ሆነ ባላባቱን አፈር ደም አስበልተህ prank አድርገው መጣ። ጉድ ጉድ፣ ከባድ ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመሪና YouTube channel ተከታታዮች ውድ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ በአዲስ ነገር መተናል ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱን እላለሁኝ። እንግዲህ ሙቤ እና ሀያት ተመካክረው አህሙን እንዳይሞት እንዳይሽር አድርገው prank አድርገውታል ማለት ነውና ይሄ prank ግን ምንድን ነው ቁም ነገሩ የሚባለውን ነገር እስኪ እናዳምጠው እንየው። ነገ እኔ ጧት ነገ እኔ ላይ ምን ይደርሳል፣ ነገ ጧት ምን ያጋጥመኛል ብለን ማሰብ እንድንችል የሚያደርግ አእምሯችንን እንድናሰራው የሚረዳ prank ነው ብዬ ነው የማስበው። ይህ prank ሳይሆን በነገራችን ላይ አሁን ሀገራችን ላይ ያለ ወቅታዊ ተግባር ነው ይሄ ነገር ማለት ነው። ሀብታሞች በሀብታቸው ወይ ልጆቻቸውን ይቀሙና ወይ ልጆቻቸውን ይታገቱባቸውና ስልክ ተደውሎ ይህን ያክል ብር ካላመጣ አንለቀም ልጃችን ልጅህን እያሉ የሚያስፈራሩ፣ ያን ብር ካልመጣም የልጆች ህይወት የሚያልፍበት ጊዜ ላይ ነው። እንዲሁም የእናቴ የተለያየ ብቻ እና ይሄ ነገር ትወናም አይደለም ድራማም አይደለም፣ ለእኔ እያሳሳቀ አስተማሪ የሆነ በሀገራችን ላይ ወቅታዊ ድርጊት ነው ብዬ ነው የማስበው። እና እንግዲህ ዛሬ ሙቤ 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 ውይ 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 ውይ፣ አረ ያንተስ ደግሞ የከፋ ነው እውነት። አህሙ በጣም ነው ያሳዘነኝ። አህሙ ያሳዘነው ሰው ካለ ማለት ነው። እኔ በጣም ነው ያሳዘነኝ እና መጀመሪያ ላይ ስቅ ያለውም መጨረሻ ላይ ደግሞ በጣም ነው ያሳዘነኝ። እና ይህ ነገር የሚያሳየው ነገር ምንድን ነው? ያው prank እንደተደረገ prank እንደሆነ ሁላችንም አይተናል። ሁላችሁም አይታችኋል። ከእነሱ ቤት ሲጀመር ቀድማችሁ ሮጣችሁ የምታዳምጡት እነሱን ስለሆነ ማለት ነው። እና ሀያትና ሙቤ ተመካክረው ሌላ ሰው ሙቤን እንዳፈነው እንዳገተው አድርገው አህሙን ሲጠሩት እንግዲህ አህሙ ይሄ ልጅ ምን አገኘው? ሰው ሀገር ላይ ነው፣ ይሄ ሀገሩ አይደለም ብሎ አምኗል። ገባችሁ? አምኗል። ይሄ ነገር አሁን ላይ ወቅቱ የሚያስተማመን ስላልሆነ አምኗል። በቃ ምክንያቱም ይሄ ነገር የሚደረግ ነገር ነው። እንደዚህ አይደለም ጠጉረ ልውጥን ይቅርና የሰው ሀገር ሰው እየታፈነ ብራንጣ የሚባልበት ጊዜ ነው እና አህሙ ደግሞ እውነት መሰለው። ምን አጥፍቶ ነው? በቃ እሱን አትንኩት፣ እኔን ጠይቁኝ፣ እኔን በቃ አለ አይደለ ለጓደኛው ያኔ አደራ ታለበት ቦታ መጥቶ እዚህ አገሬ ላይ መጥፎ ነገር እንዲደርስበት አልፈልግም በማለት በጣም ያቅሙን እየተፈራገጠ ነበር ማለት ነው። እና በጣም የሚያሳዝን prank ነው። እና ለአንዳንዶቻችን prank ቢሆንም የ prank ኡ ዓላማ ግን በጣም አስተማሪ የሆነ ነገር ነው። እና እንግዲህ አህሙ አምኗል በቃ ይህ ነገር እውነት ተደርጎበት ምን አጥፍታችሁ ነው ሲለው እህቴን ስጀነጅ እህታቸውን ስጀነጅን ይዘው ነው ጥፋት አጥፍቻለሁ ካለህ 500,000 ብር አውጣና ስጠው ነው ያለው። ከምን ላምጣ? እንደውም የእሱን ስልክ ስጡት፣ ይሄ ልጅ ለዚህ ሀገር አዲስ ነው። እኔ ሀገራችሁ ልጅ አይደለሁ እንዴት እንደዚህ ታደርጉኛላችሁ? ለምን ሲላቸው አናቅህም ነው ያሉት። አናቅህም ነው ያሉት። ያ ማለት የማናቀውን ሰው እንደፈለግን ማድረግ እንችላለን የሚለው አሁን ላይ ያለው ታፍኖ አፍኖ አስገድዶ ገንዘብ የመቀበያ target እንደሆነ ነው እየተናገሩ ያሉት። እና ይህ ነገር አስተማሪ ነው። ሁላችንንም ራሳችን እንድንጠነቀቅ ፈጣሪ ነው ጠባቂው፣ አላህ ነው ጠባቂው ከምንም በላይ ግን ደግሞ ያንን ነገር እንድንጠነቀቅ አለብኝ ብለን አሰብ አድርገን ሙሉ ለሙሉ ሰዎችን እንዳናምን እንደገና ደግሞ አንድ ሰው ከማያውቀው ሀገር ሄዶ እንደፈለገ ወጥቶ እንደፈለገ መሆን እንደሌለበት ነው የተረዳሁት። እና ቢያንስ አንዳንድ ጊዜ ከሰው ሀገር የመጣን ሰው እነዚህ ዱርዬዎቹ ምናምን ያጠኑታል፣ በደንብ ያጤናሉ፣ ይከታተሉታል። እንቅስቃሴውን በሙሉ በጣም ይከታተሉታል። ከዛ በኋላ ግን ማድረግ ያለባቸውን ነገር አድርገው ይዘው ደውልና ቤተሰብ ጋር ይህን የምትፈልገው ሰው ጋር ከሌ ጋር ደውለ ገንዘብ አምጣ የሚባልበት ጊዜ ላይ ስለሆነ ይህን ነገር ተምሬያለሁ። ቢያንስ አገር ለውጠን ስንሄድ ጥንቃቄ ባለው እንቅስቃሴያችንን እንድናደርግ፣ ራሳችንን እንድንጠብቅ፣ በተለይ በአረብ ሀገር ያለን ሀገር ላይ ስንገባ ብዙ ነገር ይጠብቀናል እና ያን ነገር እንድንማርበት ያደርጋል። ግን እኛ በዚህ እንሰማለን፣ በዚህ እናፈሳለን እና የዋነኛውና አስፈላጊው ደግሞ ሀገራችን ላይ አሁን በጣም እየተደጋገመ የሚያስጠላ ድርጊት እየተደረገ ያለው ሀገራችን ላይ እንደዚህ አይነት ነገር ነው። ሀብታሞች ወይም ደግሞ ጥላት ራሱ ጥላት ሀብታምም አይሆን ጥላት ካለ ለዛ አሁን ለእኔ ጥላት ካለኝ የኔን ልጅ ያግቱና ይህን ያክል ገንዘብ ካላመጣሽ ልጅ ትገደላለች እየተባለ የስንት ሰው ልጅ ነው የተገደለው? አይ አላህ አይበልብን፣ እንደዚህ አይነትን ነገር ያጥፋልንና ማለት ነው። እና ስንት ሰው ነው፣ ስንት ልጅ፣ ስንት ቤተሰብ ነው በሀዘን የተሰቃየው? እና ይሄ ነገር አስተማሪ ነው እንድንጠነቀቅ እኛ አእምሯችን እንድናሰራ የሆነ አስተማሪ prank ነው። እና ስለዚህ በዛ ላይ ደግሞ ጓደኝነት ሙቤ ለምሳሌ እንደዚህ ሆንኩኝ እንደዚህ ሆንኩኝ አለ። አህሙን ልቀቁት፣ እሱን ልቀቁት፣ የእሱን ስልክ ልቀቁት፣ የእሱን ነገር አትንኩት፣ እኔን ስልኬን ውሰዱ፣ 500,000 ብር ደግሞ እሰጣችኋለሁ ነው፣ ቀስ እያልኩ እሰጣችኋለሁ ነው ያለው። ያ ማለት ጓደኛው ምንም እንዲሆንበት አልፈለገም። ሙቤ ግን ከርብት ብሎ መጨረሻ ላይ እኔ ከነሱ ነኝ፣ አያችሁ፣ እኔ ከነሱ ነኝ፣ አላህ ስጣቸው ነው ያለው። አህሙ ምስኪን አብኩ አካውንቱን ራሱ በስልኩ ላይ ሊያሳይ ነበር እሱን እንዲለቁለት ጥረት ያደረገውና የአሁን ጓደኛሞች ምን ያክል ለጓደኞቻቸው ጠንካራ እንደሆኑና ምን ያክል ጓደኛውን ማመን እንዳለበት ለሱ ምን ያክል አሳልፎ ራሱን ይሰጥለታል የሚለውን ነገር ተምሬበታለሁ። አሁን ላይ ብዙ ጓደኞች በጣም ይዋደዳሉ፣ እንጓደዳለን ይባባላሉ፣ በጣም ብዙ ነገር ያሳልፋሉ። ነገር ግን እሱን ከተያዘ እሱን ለጥቅም ብለው ስንቶቻቸው ናቸው ጓደኞቻቸውን አደጋ ላይ ጥለው የሚሸጡ ሰዎች። ስለዚህ ሙቤ አሁን ያሳየው act ያሳየው ነገር ጓደኛውን ምን ያክል ጓደኛሞች ምን ያክል ጽናት እንዳላቸው አንዱ ለአንዱ ምን ያክል ተጎኑ የህይወቱ መድኃኒት የህይወቱ አዳኝ እንዲሆን ማወቅ እንደሚችል ነው የተማርነው። እና ሙያውን ማነው አህሞ እንደዛ በሚታገልበት ሰዓት ሙቤ እጥፍ ብሎ ምንድን ነው ያለው? ብሩን ስጣቸው እኔ ከነሱ ጎን ነኝ እያለ ሀያትንም ዝም በይ አንቺ እያለ ሀያትንም እያስፈራራ እደፋሻለሁ እያለ አህሙን ደግሞ ብራቸውን ስጣቸው ሲለው አህሙ በጣም ነው የደነገጠ። እውነት ሙቤ ነህ አንተ እንደዛ አይነት ሰው ነህ እያለ በቃ ወላሂ በል ሙቤ ነኝ በል እስኪ እያለ ሁሉ ማመን እስከሚያቅተውና ታማኝ ጓደኞች ነን የተባባሉ ሰዎች ይህን ድርጊት ሲያደርጉባቸው ማመን እስከሚያቅታቸው ድረስ የሚደርሱ ጓደኞች ናቸው። እና ጓደኛውን ወይ ለጥላት ወይ ደግሞ ለገንዘብ ሲል አንድ ለጥላት ትቶት ራሱን አምልጦ የሚሄድ ጓደኛ አለ። እዛ እንዳረጉ ያርጉት ብሎ ማለት ነው። አንድ ደግሞ በገንዘብ ከሌላ ሰው ጋር ተደራድሮ ደውሎ አምጥቶ እንደዚህ የሚያደርግ ሰው ስንት ነው ያለው? ለገንዘብ የሚሸጥ ማለት ነው ጓደኛውን። ይሄን ነገር ጓደኞቻችን በዙሪያችን ያሉን ጓደኞቻችን እንድናጤን ያደርጋል። እና አንድ ሰው ደግሞ ከሰው ሀገር ሄዶ ከሀገሩ ሄዶ እንደፈለገ መንቀሳቀስ እንደሌለበትም ያስተምራል። አስተማሪ ነው ብዬ ነው የማስበው። ሀገራችንም ላይ ያለው ነገር አሁን ላይ ህዝቡን ያሳቀቀው፣ ህዝቡን ያሰቃየው፣ ልጆቻቸው ትምህርት ቤት ሄደው እስከሚመጡ በሀሳብ አጥንታቸው የደቀቀ እንቅልፍ ያጡ ወላጆች ስንቶቻችን ናቸው? ሁሉም ወላጆቻችን በሀገር ላይ ያለው ችግር ያ ምንድን ነው? ህግ እንደሌለ ተደብድቦ መቀማት እንዳለ ነው የነሙቤ act ዛሬ ያሳዩት ማለት ነው። እውነታና ጊዜያዊ የሆነ ነገር ነው እያስተላለፉ ያሉት፣ እንማርበት ነው የምለው ማለት ነው። እና አስተማሪ ነው።
አህሙን ቢጎዳም ቢደበደብም ቢያዝንም እኛንም ቢያሳዝንም ግን ደግሞ ትምህርት ያለው ነው ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱን።